እንግዲህ ከትምህርት ቤት መልስ አንዳንድ ነገሮችን እሰራለሁኝ። የምሰራውን ነገር ደግሞ አሳያችኋለሁኝ። የዛሬ ቪዲዮ ደግሞ እጥብ ቅንጭብ ያለች፣ የተመጠነች፣ የታጠበች፣ የነጣች ናት ማለት ነውና ውድ ቤተሰቦቼ ያልበዛች ቅንጭብ ያለች ናት። ሁሌም ቪዲዮ ስለቅ መጀመሪያ ላይ እንዲደርሳችሁ ከፈለጋችሁ ደግሞ subscribe የሚለውን ነክታችሁ የደወል ምልክቱን ነክታችሁ ከዛ እኔ ሁሌም ቪዲዮ ስለቅ መጀመሪያ የሚደርሰው ለእናንተ ለ subscriber ኦቼ ወይም ደግሞ ለቤተሰቦቼ ነው ማለት ነው። ቤተሰቡን እላችኋለሁኝና ውድ ቤተሰቦቼ ያው እንግዲህ አሁን ፈተና በጣም final ፈተና ምናምን ያው እየደረሰብን ስለሆነ ስለዚህ ያው ሜካፕ ይኖራል። ጠዋት ሄዳችሁ እንደገና ተምራችሁ ከሰዓት ደግሞ ሜካፕ ይሏችኋል ምናምን፣ ብቻ እግዚአብሔር ይመስገን። ከዛ መልስ ደግሞ ስትመጡ በጣም ይደክማል። ደግሞ ፀሐዩ እንዴት እንደሚወርድ ብርዱ ምናምን ስታስቡት በጣም ይከብዳል። ግን እግዚአብሔር የተመሰገነ ይሁን ማለት ነውና እኛ እንግዲህ እግዚአብሔር ወዶና ፈቅዶ እንግዲህ ጤና ስለሰጠን አየሩን ሁሉ አይተን ምናምን እንገባለን እና እግዚአብሔር የተመሰገነ ይሁን። አልጋ ላይ ያሉ ደግሞ ብዙዎች ስላሉ እነሱን እያሰብን ያው ማማረር ሳይሆን ስላችሁ ማመስገን ነው እላችኋለሁኝ። ያው ትንሽ ቅዝቃዜ አለ፣ እንደገና ደግሞ ቀን ላይ ደግሞ በጣም ኃይለኛ ፀሐይ አለ ማለት ነው እና ብቻ እግዚአብሔር ይመስገን። እዚህ ጋር እንግዲህ ትንሽ የሆነ ነገር አለብኝ ማለት ነው እና እነግራችኋለሁኝ። በመጀመሪያ እንግዲህ ያው ለኬኔቶ የሚሆን ብዬ ነበረ። ከዛ ሳስበው ለምን ጠላ አልሰራም ብዬላችሁ የጠላ የሚሆን ነገር እንትን አልኩኝና ከዛ ሀሳቤን ደግሞ ቀየርኩ ማለት ነውና ግማሹ ጠላ ግማሹ ደግሞ ኬኔቶ አድርገዋለሁኝ እና ብዬ በቃ አለምዬ ማበቃቃት አለብሽ ብዬ እዚህ ጋር እንግዲህ እየቆላው ነው። በነገራችን ላይ ትንሽ አሮብኛል፣ ለምን እንደሆነ አላውቅም። ያው ትንሽ እሳት አብዝቻለሁ ይመስለኛል ማለት ነው። እና ለዛ ስለሆነ ትንሽ እንትን ብሏል። እሱን ደግሞ ከጨረስኩ በኋላ ቡና፣ ይሄ ደግሞ የጀንፈል ቡና ማለት ነው። ጀንፈል ቡና ይባላል እንግዲህ ያው የቂሽሩ ሌላ ነው ማለት ያው ከዚህ ውስጥ ነው እንግዲህ መቼም ቂሽሮ የሚወጣው ማለት ነው። ስለዚህ ይሄ ጀንፈል ይባላል። ስጠጡት ደግሞ በነገራችን ላይ ማለት ነው ይህንን ቡና ስጠጡት እንዴት ደስ እንደሚል ማለት ነው። ጨጓራችሁን አይነካ፣ በቃ ይሁን እንትን አይላችሁም። በጣም ነው የምወደው ማለት ነው። ይሄ ጣዕሙ ሳላቅ ያው ውሃ ውሃ የሚል ቡና ትጠጣላችሁ ነበርና ግን በጣም ቆንጆ ነው እውነት። በተለይ እናንተ አረብ ሀገር ላይ ያላችሁ ማለት ነው እውነት ስትመጡ እዚህ ሀገራችሁ ላይ ማለት ነው የእውነቴ ነው የምላችሁ ይህንን ቡና ከለመዳችሁት በቃ ሱስ ነው የሚሆንባችሁ ማለት ነው። ያ ሱስ ነው ስላችሁ በጣም ተስማሚ ነው፣ ጨጓራ አይነካም። ቅሽር ብቻ ሲሆን ግን በቃ ወርዶ የሆነ ቅጥል ያደርጋችኋል ማለት ነው። እና ለምን እንደሆነ አላቅም ብቻ እኔ ይህንን ነገር አይቼበታለሁኝ የዚህ ቡና ላይ። ስለዚህ ይሄ ገለባውን ትቆሉታላችሁ፣ ገለባው አይጣልም፣ ይጠቅማል ማለት ነው። ስለዚህ ያው ገለባውንና እንትኑን ትለዩታላችሁ። በነገራችን ላይ ስወቅጥ ምን ሳደርግ ሳነፍስ ምናምን ነገር አላሳየዋችሁም። ምክንያቱም ካሜራ ማኔ ደግሞ ትንሽ እንትን ብላለች ማለት ነው። ወጣ ወጣ ልበል ብላ እንግዲህ ትንሽ ወጣ ብላለች ማለት ነው። እና ካሜራ ማኔ ለዛ ስለሆነ ነው አንዴ እንትን እያልኩኝ የራሴ ትንሽ ቀንጨብ ቀንጨብ እያረኩኝ ለእናንተ ለማሳየት ቪዲዮ እያደረኩ የነበርኩት ማለት ነው። እና ከዚህ ቀጥሎ ደግሞ እንጀራ እንጋግራለን፣ ወጥ እንሰራለን፣ ቤት እናጸዳለን፣ ብዙ ነገር ነው የምናየው። ግን በትንሹ ቀንጨብ ቀንጨብ አድርጌ ያሳያችኋለሁኝ ማለት ነውና ስለዚህ እኔ ይሄንን ቡና በጣም ነው የምወደው። ማን ነው ይሄንን ቡና የሚወደው? እናንተ ይሄንን ቡና ትወዳላችሁ ወይ? ወይስ ደግሞ የቂሽሩን ነው የምትወዱት ማለት ነው? እና እኔ ይችኛዋ ቡና በጣም ወዳታለሁኝ። በነገራችን ላይ ያው አንዴ ቆልታችሁ ምናምን የ200 ካላችሁ የ300 የ200 አንዴ ገዝታችሁ ቆልታችሁ ብታስቀምጡት እንትን እንዳይለባችሁ ትንፋሹ እንዳይሄድ ደግሞ በደንብ አርጋችሁ እንትን ትሉታላችሁ ማለት ነው። ማለት በደንብ አርጋችሁ በፌስታል ነገር ወይም ደግሞ በጠርሙዝ ነገር የኪዳን ባለው ነገር በደንብ አርጋችሁ ክድን አርጋችሁ ወይም ደግሞ እስር አርጋችሁ ካስቀመጣችሁት ማለት ነው ለብዙ ጊዜ ይሆናል ማለት ነው። በቃ እኔ እንጃ expire date ራሱ ያለው አይመስለኝም እላቸዋለሁኝ። እና ስለዚህ ለብዙ ጊዜ ይሆናቸዋል። እንደገና ደግሞ ለምሳሌ አሁን የሆነ እንግዳ መጣባችሁና ቶሎ ብላችሁ ቆይ ይሄን ወቅጬ ምን ብዬ ቆልቼ እንዲሆኜ እንዲሆኜ አትሉም ማለት ነው። በጣም ቆንጆ ነው አንዴ ቆልታችሁ ማስቀመጥ። እኔ አሁን የሳምንት እንደዚህ እንትን ብር ሳገኝ በቃ የሳምንት 100 ብር ይሁን የ200 ብር ይሁን በቃ አቅም የቻለው የአቅማችሁን የቤታችሁን ያክል የአቅማችሁን አቅማችሁ በሚፈቅደው እንደዚህ ቆልቼ ምናምን አስተካክዬ አስቀምጣለሁ። እና አጋጣሚ እንግዳ ቢመጣ ያው እንግዲህ እኔ ተማሪ ነኝ፣ ብዙ ነገሮች አሉ። ተማሪም ባልሆን ደግሞ ግዴታ ነው፣ በቃ ግዴታ ነው። ምክንያቱም በቃ ሰው ከመጣ ቶሎ ብላችሁ ጀበናችሁን አስቀምጣችሁ ቡናውን የወቀጣችሁት ወይም ደግሞ እንትን ያለ ያዘጋጃችሁ ስላለ ምንም ነገር አያሳፍራችሁም። ቁርስ ካላችሁ ከቁርስ ጋር ታቀርቡታላችሁ ማለት ነውና ስለዚህ በጣም ቆንጆ ነው እላችኋለሁኝና እንዲህ አድርጋችሁ ተጠቀሙ እላችኋለሁኝ።
ያው ቅሽር ሲሆን ደግሞ ያው ዝም ብላችሁ ጨስ ጨስ ለማድረግ ወይም ዝም ብላችሁ ለ sample ዝም ብላችሁ ትንሽዬ ነገር ገዝታችሁ ወይ የ50 ብር እንደዚህ ወይም ደግሞ ሶስት መለኪያ አራት መለኪያን ብትገዙ ምንም አይደለም። የሆነ ጨስ ጨስ ለማድረግ ከፈለጋችሁ ከሰላችሁን አያይዛችሁ ጨስ ጨስ አድርጋችሁ ቤቱን ሞቅ ሞቅ እንዲል የቡና ሽታ እንዲኖረው ከፈለጋችሁ ደግሞ ትንሽ የቅሽር ዝም ብላችሁ ሳትቆሉት ማስቀመጥ ማለት ነው። እኔ እንደዛ በ system ነው፣ ኑሮ በዘዴ አይደለ፣ እንደዚህ ነው የምጠቀመው እላችኋለሁኝ። እና ውድ ቤተሰቦቼ ስለዚህ በዚህ ሁኔታ ነው እኔ እንትን ምለው። እንግዲህ እናንተ ሌላ system ዘዴ ካላችሁ ደግሞ አሳውቁኝ ማለት ነውና እኔም ከእናንተ መማር እፈልጋለሁኝ። ለእኔው እነግራችኋለሁኝ፣ የእናንተም ደግሞ comment ላይ ጻፉልኝና እኔም ደግሞ ከእናንተ ልማር ማለት ነውና ውዶችዬ። ስለዚህ እዚህ ጋር ደግሞ በደንብ አድርጋችሁ ትቆሉታላችሁ። እኔ ግን ቡና ሲቆላ ቆጮ ሲጋገር ይሄ በሸክላው ምጣድ ማለት ነው። እቺ በአፈሯ ምጣድ አለች አይደለ? በሷ ስትቆላ በጣም ቆንጆ ናት ማለት ነው። በጣም ማለት ነው። በቃ አይኑ ራሱ በቃ ምን ልበላችሁ ማለት እንትን ስትሉት ማለት በጣም ቆንጆ ነው ማለት ይሄ አያርባችሁም በሉ። እንደገና ደግሞ ቀይ ነው የሚሆነው በሉ በሱ ሲቆላ። ይሄ በብረት ምጣዱ ግን አንዴ ሊያርባችሁ ይችላል፣ ሊጦቅርባችሁ ይችላል ምናምን ነገርና ብዙም ይሄን ያክል በዚህ አድርጉ ብዬ ወይም ደግሞ በዚህ ቁሉ ብዬ አልላችሁም ማለት ነውና ሌላኛው ደግሞ ቆጮም እንደዛው ማለት ነው። ቆጮውን በዚህኛው ቶሎ ነው በቃ ርርርር የሚልባችሁ፣ ግን በዛኛው ደግሞ በጣም በቃ ደስ በሚል ሁኔታ ነው እንግዲህ ቆጮ ራሱ ለስለስ ብሎ ምናምን ምንም ነገር ሳይቃጠልባችሁ አንድ ጥቁረት ሳይኖረው በቃ በስነ ስርዓት ነው ጋግራችሁ የምታወጡበት ማለት ነውና ስለዚህ ያው የሁለቱም ልዩነት ይህንን ይመስላል። ታውቃላችሁ በነገራችን ላይ ያው እንግዲህ ምናልባት የማታውቁ ካላችሁ ያው መቼም እንግዲህ የእኔ ተከታታዮች በጣም ስልጡኖች፣ ጎበዞች፣ መልካሞች፣ ደጎች እንደሆናችሁ አውቃለሁኝ። ቢሆንም ደግሞ በመሀል በመሀል ላይ ደግሞ አንዳንድ ነገሮች እርስ በራሳችን ስንማር ጥሩ ነው ማለት ነው። እና ለምሳሌ ከዚህ ከሚያደምጥ ሰው አንድ ሴት ወይ ሁለት ሴት ይህንን ነገር ማታውቅ ከሆነ ለወደፊት ለህይወቷ ለትዳሯ እዚህ ሀገር ቤት መጥታ ስትኖር ደግሞ በእንደዚህ ሁኔታ እንትን ካለች ይህንን ነገር ካየች ዞሮ ዞሮ ለቤቷ የሚያስፈልጋት ነገር ወይም ደግሞ ሸክላ ምጣድ ብቻ ገዝታ ቁጭ አትልም፣ ወይም ደግሞ ብረት ምጣድ ብቻ ገዝታ ቁጭ አትልም። ብር ካላት ያኛው የአፈሩንም ምጣድ ትገዛለች ማለት ነው። ስለዚህ ማወቅ ጥሩ ነው። በነገራችን ላይ ብዙዎቻችሁ ልታውቁ ትችላላችሁና ይሄንን ይመስላል እላችኋለሁኝና ከዚህ ቀጥሎ ደግሞ እነዚህን አንድ ቦታ ካስተካከልኩ በኋላ ፍህሙም ስለሚጠቅመኝ አሁን ደግሞ እንጀራ ጋግራለሁኝ። እንጀራ ጋግራለሁኝ። በነገራችን ላይ እንግዲህ ዛሬ ሜካፕ አልሄድኩም። ምክንያቱም እንጀራ ልጋግር ነው፣ ብዙ ነገር ልሰራ ነው። እንግዲህ እዛ ጋር እንጀራ እንትን ጥጄ ያለሁኝ፣ እዚህ ጋር ደግሞ እቤት መጥቼ ደግሞ እዚህ ጋር እንትን ጥጄ ያለው ምንድነው ኬኔቶ ትንሽ አንድ በ5 ሊትር የሚሆን ኬኔቶ እንትን ልበል ብዬ ኬኔቶ እየሰራው ነው። ብቻ በቃ አለ አይደለ ጊዜያችሁን active ሆናችሁ መጠቀም ማለት ነው። ስራ የቀኑን ውሏችሁ ደግሞ እናንተ ለማሳመር ከፈለጋችሁ ጠዋት ተነስታችሁ ጸሎት ካረጋችሁ በኋላ ዛሬ ይሄን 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 order ኡን ማስቀመጥ፣ ይሄን እንደዚህ እሰራለሁ፣ ይሄን እንደዚህ እንደዚህ እሰራለሁ። በቃ አእምሯችሁ ካሳመናችሁ ደግሞ ያን ያላችሁት ነገር ሰርታችሁ ታድራላችሁ ማለት ነው። በጊዜ ነው የምታጠናቅቁት። ግን ያም ይዛችሁ ያም ለቀቅ ያም ያም ካላችሁ ጊዜ ራሱ እንዴት እንዴት እንደሄደ አታውቁትም። እንደገና ደግሞ ምንም ነገር ሳትሰሩ ደግሞ ጊዜ ያልቅባችኋል ማለት ነው። እና ያንን ነገር ደግሞ ተጠቀሙ። እኔ እንደዛ ነው በቃ order አስቀምጣለሁኝ። ይሄ እንደዚህ እሰራለሁ፣ ከዛ በኋላ ይሄ እሰራለሁ፣ እንደዚህ እንደዚህ ብዬ order አወጣለሁ ማለት ነው። እና እንግዲህ እንዳያችሁት እዚህ ጋር በተለያየ መንገድ ሰዓቴን እየተጠቀምኩ ነው። እዚህ ጋር እንጀራ እየጋገርኩ፣ እዚህ ጋር ደግሞ እንትን ኬኔቶ ጥጄ ያለሁኝ፣ ውጭ ላይ ደግሞ እቃ የሚታጠብ አለ፣ እሄዳለሁ፣ እመጣለሁ፣ መስመር አስይዛለሁኝ። በቃ እንደዚህ እያደረጋችሁ ምንም ምክንያቱም አሁን እንጀራ እየጋገራችሁ እዚህ ጋር ዝም ብላችሁ መቆም አያስፈልግም። በቃ ጡል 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 እያላችሁ ማለት ጊዜያችሁን ለመጠቀም ማለት ነውና ውድ ቤተሰቦቼ አብራችሁኝ ስለነበራችሁ በጣም ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም።